5,000 ነው ያሉኝ ፀጉር ቤት የሚሰሩት ልጆች።
የፋሲካን?
የፋሲካ 55,000። ግን ታሜ የፋሲካ ሊሆን የሚችለው like እኔም በጠየቀችበት way ነው። Like አሜሪካ ምናምን ካናዳ ወስዳለውኝ እንደዚህ ለምን
ዋናው ማለት ማስረጃ አላት፣ ማስረጃ አላት። خلاص ችግር የለም። حتى ብድርም ቢሆን ራሱ ችግር የለም።
Yeah፣ ምክንያቱም ሴትዮዋ ስታወራ የምታወራበት way በጣም ብዙ ነገሮችን ታውቃለች። ገባ? እነዚህ እንዴት ምን ምን ማስጎብኘት እንዳለብህ ሙሉውን መረጃ ነው የምታወራው። በጣም ረጋ ብላ ነው የምታወራው። ስሜታዊ አይደለችም። ስለዚህ እውነት ነው የሚመስለው።
ኢትዮጵያ ናት ያለችው። ፋሲካ ኢትዮጵያ ሄዳለች የለችም እዚህ?
ታሜ ቁጥሯ ካለ ከልጆቹ ልጠይቃቸውና እኔ በጁዬ ልክላለች፣ ጁዬ ትልክላለች። እሺ።
تمام، okay።
ሴትየዋ እኮ ማለት ነው ብዙ ዓመት የተማረ ፕሮፌሰር በዛ በተረጋጋ መንፈስ የሰው አይምሮ ውስጥ ገብቶ እንደዚህ የሰው አይምሮ እኮ አይቆላም እኮ፣ እንዴት የሰው አይምሮ እንደምትቆላ እኔ እኮ እኔ ያልተማርኩት እንኳን አይምሮን አወረችው እኮ።
Professional professional ናት።
እኔ እንዴት ብቻ በጣም ሰኒ አሁን እንዳልሽው
አሁን ቆይ፣ አንተን ለመውቀስ በኋላ ይደርሳል ይደርሳል። አንተን ለመውቀስ ይደርሳል። ቆይ ሚኪ፣ አንተ ማለት አልተማርክም ተምረሃል ምናምን፣ ይሄ የደረሰብህ እንግዲህ ለአንተም ለሌሎቹም ትምህርት። አሁን ቆይ ተረጋጋ። የልጅቷን ጉዳይ መጀመሪያ እናስረክበው ለመንግስት፣ ከዛም በኋላ ስላንተ እናወራለን።
ያ trap ኡ ዋናው በነገራችን ላይ ብቻዋን እንዳልሆነች ነው የሚገባኝ። በዚህ ሁሉ ሚሊዮን ማጭበርበር ውስጥ ብዙ ነገሮች አሉ እና ቀላል ጉዳይ አይደለም። ኤምባሲው ራሱ እንዲይዘው እናደርጋለን። የግድ መያዝ ስላለበት የህብረተሰቡን ደህንነት መጠበቅ ስለሆነ ኤምባሲውም እኛ እዚህ ውጭ ጉዳይ ሚኒስቴር ይህንን ጉዳይ ይዘን እንዲጠየቅ እናደርጋለን። ቪዲዮ እንሰራለን። ያለውን
ተስፍሽዬ፣ ኤምባሲው ስትል I don't think so። ምክንያቱም እኔ ያገኘኋት ቦታ ያገኘኋት ከማን ጋር እንደሆነ እጇ ከትልልቅ ሰዎች ጋር ነው። ስለዚህ እንዳልኩ petition መፈረም ብቻ ነው እሷን ሊያስይዛት የሚችለው። እውነቴን ነው የምልህ ተስፍሽ።
ይቅርታ አድርጊልኝ፣ ያለው ዱባይ ነው ያለችው ነው የተባለው። ዱባይ ደግሞ የህግ ሀገር ነው። ኤምባሲው ረጅም እጅ ነው ምናምን የሚባል ነገር ይኸውላችሁ፣ ይሄ አጉል depression ውስጥ የሚከቷችሁ ነገር ነው። እሺ እናንተም አትሸወዱ። ረጅም እጅ ካላት በዛው ረጅም ልክ ደግሞ ሊያስጠይቅ የሚችልበትን አካሄድ መፍጠር ይቻላል። ምንም የተለየ ነገር የለውም። ይሄ ረጅም እንትን ነው ምናምን ምናምን ሰኑዬ።
አንድ ነገር ልንገርህ ተስፍሽ ወንድሜ፣ ኢማራት ማለት አንድ ነገር ልንገራቸው። ኢማራት ማለት ነው ረጅም እጅ ወላ አጭር እጅ ወላ ምንም እጅ ቢኖርህ ወላ ሶስት እግር ቢኖርህ ወላ ምንም ነገር ቢኖርህ ማለት ነው ህግ ህግ ነው። ለአረብም ቢሆንም ለዜጋም ቢሆንም ለማንም ቢሆን አንድ አይነት ህግ ነው ኢማራት ውስጥ ያለው ህግ ማለት ነው። ካላወቃችሁ እወቁ። የልጅቷን ነገር ግዴታ መክሰስ አለብን መጀመሪያ፣ ከዛም በኋላ እንታያለን ማለት ነው። ምን አይነት ህግ እንዳለ እዚህ ሀገር ማለት እናያለን በኋላ ማለት ነው። Anyhow እኔ እዚህ ጋር ብዙ መቆየት አልፈልግም። ሚኪ ደውልልኝ ቶሎ ማለት within 2 hours ማለት እንገናኝ፣ ያለውን ነገር ቶሎ እንድንወስን እንትን እንድንጨርስ ማለት ነው።
በጣም ሚኪ ሰማ።
በቃ ካስፈለጋችሁ share አድርጉልኝ።
እሺ ተሙዬ፣ ናቶስ ቶሎ በል ቀድመኝ ድረስ አንተ። እሺ ናቶስ፣ ናቲ።
ወይ።
ታሜ ጋራ ቀድመኝ ድረስ ቶሎ በል፣ እኔ እመጣለሁ ከኋላ።
እሺ።
ቶሎ በል ፍጠን ፍጠን።
ግን አሁን ቼኩን እኮ ግን አልተቀበልኳቸውም። ባንክ ስልክ
ሀሳቡን ነው። ቼኩንማ
ሀሳቡን ነው ታሜ ጋር ድረስ። ለማንኛውም ይሄ ሚዲያ ላይ የሚወራና የማይወራ አለ፣ በስልክ የማይወራ የሚወራ። ስለዚህ በአካል የምናወራው ነገር ስላለ ቀጥታ እዛ ድረስ እኔ ከኋላ እከተላለሁ።
እሺ።
እሺ ወንድሜ ውጣ ውጣ፣ ከ guest ውጣ፣ በቃ ውጣ ውጣና ሂድ።
በቃ እናንተ ሂዱና ያንን ነገር
ተስፍዬ ወጥቼ ሊደር።
አዎ፣ ሂጂ።
እሺ ተስፍዬ፣ እሺ። ጉዳዩን ግን ያው ተስፍዬ
እሱ ሳይወጣ እኔ ላናግረው፣ ሚኪ ሳይወጣ።
ወዳጆቼ በጠቅላላ ይሄን ጉዳይ በአጽንኦት ቃል ሁላችንም በህብረት በቃ ምንም የምንለው ነገር የለም። ጉዳዩን በደንብ እንሂድበት፣ በቃ በደንብ እስከ መጨረሻው ድረስ።
ኮኪ።
ወይ ተስፋ።
እናወራለን። እሺ እሱ
አደራ አደራ ተስፍዬ አደራ፣ በቃ ጉዳዩ ይካሄድበት።
እናወራለን። እሺ እነሱ ይሄዱና እኛ እናወራለን። አሁን የምፈልጋችሁ ልጆች ዱባይ ሆናችሁ በማህሌት ብር የተበላባችሁ ልጆች አላችሁ። አሁን የምፈልጋችሁ ዱባይ ሆናችሁ በማህሌት ብር የተበላባችሁ፣ ይሄ 57 ሚሊዮንም በሉት በመሄድ process ውስጥም በሉት በየትኛውም አጋጣሚ ማህሌት ብሬን በልታኛለች የምትሉ ሰዎች አላችሁ። ማሂ አሜሪካ ገብታለች፣ አንሰማም። እሱን check እያደረግን ነው ገና። እሺ እንደዛ ካላችሁ ልጆች አንዳንድ ቁጥር ጻፉልኝና ባቢ request ላክ፣ private ነው account ላስገባ ብዬ ባቢ ምናምን የሚለው private ነው account፣ request ላክ።
ሰላም ቆዩን። እሺ ቻው። በቃ አመሰግናለሁ።
እሺ ሰኒ thank you።
ቁጥራቸውን እልክላታለሁ የባለ ፀጉር ቤቱን ለማሚ።
እሺ።
ተስፍሽ ዋትሳፕ መስማት ትችላለህ እንዴ?
በዚህኛው ቢሆን መስማት እችላለሁ። አሁን በዋናው ነው የላክልኝ። Okay ልስማው እናንተ ልበል ወሳኝ ነገር ነው።
በድሮ አዎ።
Okay moderator ኦች ዱባይ ላይ የተበሉት ልጆች ካሉ በማሄ አስገቡልኝ፣ ምልክት የሚጽፉላቸውን አንድ ጊዜ። ባቢ account private ነው። ቤቢ ነው ቤቢ ባቢ አንድ ሰምቼው ልምጣ። አንዴ ታርግልኝ፣ አንዴ እያስተጋባ ነው። ፋሲካም ቀጥታ ማውራሽ ነገር እንደ እህት መጀመሪያ ማስታወቂያ ሰርተሽላት እዛ ሂዱ ብለሽ አስተዋውቀሽላታል ድርጅቷን። ይሄ ሁሉ ብር የተጭበረበርሽውን ብር ደግሞ መናገር አልቻልሽም እስካሁን። ቪዲዮም ካንቺ አላየንም። አንቺንም ጥያቄውን እንጠይቃለን። ይህንን ሁሉ ብር የተበላሽበትን ነገር ወንጀለኛ ለመክሰስ ምን ያህል አቅም አለሽ? ለምንድን ነው ክፍተት የፈጠርሽው የሚለውን ነገር ሀገር ቤት ነው ያለችው ተብሏል። ሀገር ቤት ካለች በማንኛውም ሰዓት እኔ ሄጄ ላገኛት እችላለሁ። ፋሲካን ምንም የተለየ ነገር የለውም። እናንተ የተበላችሁ ሰዎች ሀገር ውስጥ ያላችሁ ይሄ ሁሉ ሰዎች እንዴት በህግ መሄድ እንዳለባችሁ ከዚህ በኋላ ጉዳያችሁን ሀቢባ ትጠይቅ፣ እንትና ትጠይቅ፣ ተስፋዬ ጠይቅ ሳይሆን በትክክል ክስ መስረታችሁ ይሄ የሀገር ጉዳይ እንደሆነ እኛም ከጎን ሆነን እንረዳችኋለን። አታቁሙት። ተግባባን አይደል ቤንጃሚን? አገር ውስጥ ያላችሁ ሰዎች በትክክል መዋጣትም ካለበት እንዴ ይህን 57 ሚሊዮን ብር ተዋጥቶ ጠበቃው የሆነ ብር ይፈልጋል ብትባሉ ከዛ ብር ላይ እኮ መክፈል ግዴታችሁ ነው። መክፈል ማይችለውን እኮ ማስተባበር ይቻላል። የተበላን ህዝብ ነው አደለ? አስተካክለን ለጠበቃ ከሆነ ምንም ችግር የለም። ይህንን ጉዳይ ለማስጨረስ የዚህን ሁሉም ባለማስመለስ ከሆነ ለጠበቃ የሚከፈለው የጎደለ ነገር ካለ እኔ ያስተባብራለሁ። የጎደለ ነገር ካለ መቶ ምናምን ሰው ተበልቶ ቤቱ ተመሰቃቅሎበት ህይወቱ የተበላሸውን ሰው ህይወት ለጠበቃ የሚከፍለው ነገር የለውም ተብሎ እንዲቀር አልፈልግም። እስከ መጨረሻው መሄድ ካለብን ሀገርንም ማዳን ስለሆነ ሌባን የማስያዝ ጉዳይ መቆም ስለሌለበት ማለት ነው። እያንዳንዱ ባደረገው ወንጀል ልክ መጠየቅ አለበት። ህግን አለማወቅ ከወንጀል አያድንም። ሀገር ነው እየተዘረፈ ያለው። የዚህ ሁሉ ህዝብ ይሄ 103 ሰዎች መጥተው ስላልተናገሩ ነው እንጂ 103 ሰዎች ስንት ቤተሰብ ይዘዋል? ስንት ልጆች አሏቸው? ስንት እናት አለ? ስንት አባት አለ? ስንት ትዳር ፈርሷል በዚህ ጉዳይ። ይሄን group create ያደረጋችሁት ሰዎች አሁንም ያለውን ነገር አስምራችሁ ማድረግ አለባችሁ። ምንድን ነው መክሰስና መክሰስ ነው። ህግ ማወቅ አለበት። እስካሁንም ዝም ማለት የለባችሁም። ይህንን ነገር ለማድረግ ደግሞ ደውሉልኝ። በዚህ መንገድ መርዳት የምንችለውን ነገር እናደርጋለን። ሊረዷችሁ የሚፈልጉ የህግ አካላቶችንም ሆነ ጠበቆችን እዚህ ማምጣት እንችላለን።
ተስፍሽ አሁን
እንትን እንዲህ ማለት ነው። እሺ website ቀጥል ሀሳብ።
አሁን ቤንጃሚን በጣም አሪፍ ሀሳብ ሰጥቷል። ሰምቶ ከሆነ group አለ አለ። እዛ group ውስጥ ከነሱ ወደ እሷ የገባ ብር የለም። ነገር ግን ከዚች ከዘራፊዋ ወደ ሰዎቹ ገብተዋል። ስለዚህ እነዚህ ሰዎች እነማን እንደሆኑ ከወሰድክ ዝርዝራችሁን ከሱ ማለት ነው። እነዛ ሰዎች ማን እንደሆነች የት እንዳለች መረጃ ሊሰጡ ይችላሉ ብዬ አምናለሁ። አሁን ቤንጃሚን ያመጣው ሀሳብ አሪፍ ነው። ቀደም by the way ካወራው አንተ ደግሞ ይሄ ጉዳይ ብትተውት ራሱ እኛ እንከሳለን ያልከው እንደኔ personally እጅ በዚህ ነገር ላይ እንደሌለ አረጋግጫለሁ። ይሄ ነገር ይዋጣ በቃ ቀላል case ነው የሚል
ምናምን ብላኝ ለዛ አንድ ሁለቴ እኔ account እየገባ ወጥቶ ነበር ብሩ። ከዛ በኋላ ግን ነገሮች ብሩ ቆመ ምናምን፣ እሷም ብዙ ችግሮች አጋጠሙኝ ማለት ጀመረች። የሆነ ጊዜ ታግቼ ነበር ብላም ነበር፣ ታስራም ነበር፣ ብዙ ነገሮች ነበሩ። በዛ ጸበል ገብቻለሁ ታምሜም ብላኝ እንደዛ ሆኖ ነበረ። ብሩ በዛ ቀረ ማለት ነው። ወደ 100 ምናምን ሺህ ደርሶ ነበረ እሷ በሚገላበጠው እና አንድ አመት ያህል ድረስ አግኝቻት አላቅም ነበር። ከዛ ሸገር ኢንፎ ላይም ቀርቦ ከሆነ እዛ ላይም ነበረ የእሷ ጉዳይ፣ እነ ኢሱ ምናምን ሌላ ሚዲያ ላይ እንዲቀርብ ተደርጎ ጉዳዩ ተቀርቦ ነበር። አምና ላይ ግን የሆነ ቀን ላይ በእሷ በኩል ማቃት ልጅ ነበረች እሷ ቤት የምትኖር እና ደወለችልኝ እና አንድ ሰው ይቅርታ ሊጠይቅሽ ይፈልጋል ፈቃደኛ ነሽ ወይ ምናምን አለችኝ። ያው እሷ እንደሆነች ገብቶ ነበረ።
እና ችግር ገጥሞኝ ብዙ ነገር ውስጥ ሆኜ ነበር ምናምን ብላኝ ያን ብር መለሰች፣ 100,000 ብሩ ማለት ነው።
መለሰችልሽ?
እና አዎ፣ 100,000 ብሩ መለሰች። ከዛ በቅርብ ጊዜ የምንገናኝ ነበርና አሁን ይሄ ጉዳይ ላይ ሀቡ ጋር የሆነ ጊዜ ሲወራ ሰማሁኝና የ50 ሚሊዮኑ ሲወራ ሰማሁኝና አጋጣሚ ስሟ ሲጠራ እሷ እንደሆነ ገባኝ። እና ሀቡን ማግኘት ስለማልችል ልኬልህ ነበር text፣ ሶስና እኔም ብዬ ደውዬልህ ነበር፣ አልተመቸህም መሰለኝ። ጠርጥሬ ነበር እሷ እንደሆነች። ሚኪም ዱባይ የሄደ ጊዜ አገናኝታን ነበረ፣ መቶ ማስታወቂያ እንዲሰራልኝ እኔ ቲክቶክ ላይም አውርቶ የነበረ ስመጣ አገኝሻለሁ ምናምን ብሎ አልተገናኘንም። እና እሷ እንደሆነች ገብቶ የነበረ። ከባድ ስራ ነው የምትሰራው። By the way እኔ ብር መመለሱ ብቻ ሳይሆን በጣም ንግግሮቿ ምናምን ብዙ ነገሮች በጣም ማጭበርበር የበዛበት ነው። ካስታወስክ ምናልባት አንተ ቤት አውርታም ከሆነ አላውቅም፣ ፓይለት እንደሆነች ነው በየቦታው የምታወራ የነበረው። እዛ ነገር ውስጥ ያለችም አይመስለኝም፣ እርግጠኛ ነኝ። ፓይለትም ብዙ ነገሯ ብቻ ውሸት ነው በጣም። እኔ እግዚአብሔር ረድቶኝ ያ ብር ተመለሰ በእግዚአብሔር ፍቃድ።
በዚህ አጋጣሚ ማሂ እኛ ጋር ከ3 ዓመት በፊት ስትመጣ ቲክቶክ ላይ እህቶቿ የምታበረታ፣ በትምህርቷ genius እንደሆነች፣ አንደኛ እንደምትወጣ፣ ባለስልጣን አግብታ መከራ ውስጥ የገባች ልጅ እንደሆነች፣ ትልቅ ባለስልጣን ነው፣ የትግራይ ባለስልጣን ቤት ውስጥ አስቀምጧት ራሄል የምትባል ቤት ውስጥ ገብታ ታሪኳን ነግራቸው እምባን የተራጩት፣ እምባን የተራጩት ማለት ነው። So እኛ ጋር መታ እህቶቻችንን ታበረታለች። ምን አይነት ነገር ነው የምታደርገው? እንዲህ እንዲህ አሁን እሷን ሶሲናውን ልትረዳት ስታስብ ቀጥታ straight away ነው መጀመሪያ 50 ሺህ ብር ያስገባችላት። ቀጥታ እኔ 50 ሺህ ብር ረዳታለሁ አግዟት ተብሎ በቃ ወዲያው 100 ሺህ ብር፣ 50 ሺህ ብር ወዲያው ነው የምታስገባላችሁ ማለት ነው። ከዛ ምንድን ነው አለችኝ እኔን፣ ተስፍሽ አንተ አርቲስት ነህና ታሪኬን በመጽሐፍ ወይም በፊልም መስራት ፈልጋለሁ እና በጽሁፍ እንድታግዘኝ ፈልጋለሁ አለችኝ። ምን ችግር አለው፣ ይሄ አስተማሪ የሆነ ታሪክ ነው ያለሽ በሚለው አወራን ማለት ነው። ከዛ ምን ቢሆን ጥሩ ነው፣ ይህንን ነገር ካወራን በኋላ ባለቤቷም አርቲስት እንደሆነ ነገረችኝ እና documentary ልንሰራ ነው ብሎ አወራኝ ማለት ነው። Documentary ልንሰራ ነው ሲለኝ okay፣ እኔም ወደ ኢትዮጵያ ልመጣ ስለሆነ፣ ያኔ ደግሞ ደብተር ይዤ የምመጣበት ስለሆነ እሷም ከዱባይ ትመጣለች እናገኛለን ተባለ። ልጇም አርቲስት ነው። እኔ ጎተራ እየኖርኩኝ የሆነ ፊልም ሲሰራ አውቀዋለሁ ሲተውን። So okay፣ ባልሽ የሚያግዝሻል፣ አንዳንድ ነገሮች story ው ላይ ማውራት ካለብን እናወራለን ብያት ምን አለችኝ? መጽሐፉን ለማሳተሚያ ግን በ high copy ስለሚታተም 1 ሚሊዮን ብር ምናምን ያስፈልገኛል አለችኝ። እና እሱን ብታውሰኝ አለችኝ። ኧረ እናቴ እንደዚህ እኔ የለኝም ብዬ አይ ብር የለኝም sorry አልኳት ማለት ነው። ከዛም በኋላ ማግዝሽ በሙያ ነው አልኳትና እዚህ ኢትዮጵያ ስመጣ የሚገርም አቀባበል አደረጉልኝ እሷና ባለቤቷ። የት መገናኛ አካባቢ ቤት ነበራት። ብዙ ሰዎች ሆነን ነው የሄድነው። ወደ 16 ወደ 17 ሰዎች ሆነን የሄድነው። ሶሲም እዛ ነበረች። ከኔ በፊት ጠርታት እዛ አስገብታት ነበር አደል? ሶሲ እዛ ገብታ ነበረ ማለት ነው። So ምን ሆነ? እዛ ሲሄድ ቤቱ የኔ ነው አለችኝ። ቤቱ ምን አይነት ነገር ነው? በቃ ይሄ luxury አፓርታማ ነው የተከራየችው፣ ግን የኔ ነው ይሄ። ከዛም በኋላ ምን መጣ? ይሄንን ነገር ሲደረግ 1 ሚሊዮን ብር የወሰደችበት ብር እንትን እላለሁ ብላ ከቤተ ክርስቲያን ጋር የተያያዘ ጉዳይ ነው ሚዲያ ላይ ወጥቶ መልሺ በሚለው ነገር ወጥሬ ሲይዛት ምን ተፈጠረ? እባክህ ሽማግሌ ሆነንና ብሩን እመልሳለሁ፣ ብሩን እመልሳለሁ፣ ይህንን ቤት አስይዤ ነው የምሰጠው፣ እስከ ማክሰኞ ምናምን ይጠብቀን ምናምን ብላ ቤቱን አስይዛ ካርታ አስይዛ ልትሰጥ እንደሆነ ነገረችንና ልጁ እንደዛ ጠብቅ ተብሎ ቼክ ተጻፈላቸው ማለት ነው። ቼክ ሰጠቻቸው ለነሱ። ቤቱን ምን ሆነ? እያንዳንዱ ቤት check ሲደረግ የእሱ አይደለም፣ 80 ሺህ ነው የተከራየችው። ምንድን ነው የምታደርገው? እንደዚህ ላደራጃችሁ በሚል ትወስዳቸውና ቀጥታ ሶሲንም ይዛት የሄደችው በጨለማ ነው። በነገራችን ላይ ከቤቷ አግዝሻለሁ ብላ በጨለማ በመኪና ይዛችሁ ትሄዳለችሁ። አካባቢውን እንዳታዩት እዛ ግቢ ውስጥ ከታቸዋለች ማለት ነው። ይህን ነገር ብዙ አውርተንበት ብዙ ቪዲዮ ሰርተን ተጠንቀቁ ብዬ ብዙ ነግሬያችኋለሁ። አሁን መልኳን ቀይራ በሌላ መልኩ ስለመጣች ነው ሌባ ነች የሚለውን ነገር አድራሻዋን የትም አታገኙትም። አንዴ ዱባይ፣ አንዴ ከተማ ምናምን ምናምን እያደረግ ይህንን ሁሉ ሚሊዮን ብር የሰበሰበ ሰው እንግዲህ አስቡት።
So ምንድን ነው ይህንን ነገር እኛ በቪዲዮ ለጥፈን ያለውን ነገር እስክንሰማ ድረስ አሁን እየሆነ ያለው ነገር እዚህ መገናኛ የሚገኘው ቤቷ ውስጥ እንዴት fake እንደሆነ ታወቀ። ቼኩን ያጻፉት ሰዎች ሊያስይዟት ሲፈልጉ ቤቱ በእሷ ስም እንደሆነ check ሲደረግ አይደለም ተከራይታ እንደሆነ ደላላው ነገራቸው ማለት ነው። እዛ አካባቢ ሄደው ጠይቀው ተደራጅታ ነው ያንን ነገር የምታደርገው። መጀመሪያ እናንተ ሁለት ሰው ነው በነገራችን ላይ ከኔ ቤት ጠብቃ እንደዚህ ያደረገችው። እንዳልኳችሁ እንደዚህ የሆነ ሰው ችግር ላይ ነው ስብላቸው ሮጣ መታ 100,000 ብር 50,000 ብር የምትለኝ እሷ ነች። እግዚአብሔር ይስጥሽ ብለን ደግሞ እኛ መርቀን ወዲያው transfer ታደርግላቸዋለች። ይኸው receipt ትላለች። የምታደርጋቸው ከዛ በኋላ ትወስዳቸዋለች ቤቶች contact አድርጋ ማለት ነው። ሶሲንም እንደዛ ነው። እቺ ሶሲ ማለት በጣም ጀግና ልጅ ነች። ሚዲያ ላይ ቀርበዋል። በነገራችን ላይ እሷንም ታሪክ info ላይ ገብታችሁ ትነግራችኋለች። Link ኡንም ስለ እሷ ታሪክ ትሰማላችሁ። Already ሚዲያ ላይ ቀርቧል የእሷ ታሪክ ማለት ነው። ይዛት ሄዳ እዛ ቤት ውስጥ ምንድነው ያደረገቻት? መጀመሪያ ጨምሬ እንድትታከሚ ለማድረግ የዛን ጊዜ
እንደሆነ ነገር አድርገህ የምትሰርቅና የምታጭበረብር አድርጌ ነበር የምስለው። Sorry። አሁን ግን ትክክለኛ መንገድ ላይ እንዳለህ ገብቶኛል። ሰውን ስትቀርበው ነው ብዙ ነገሩን የምታየው። እኔ tangible ተጨባጭ የሆነ መረጃ ነው ምነግርህ፣ በውስጥም እልክልሃለሁ። እች ልጅ ሌባ እንደሆነች ለሀቢባ guest ላይ ተነግሯታል። አንድ አመት ገደማ ይሆነዋል። ሌባ እንደሆነች አጭበርባሪ መሆኗን የተበላች ሴት ገብታ ነግራት ሀቢባ ያለችው ምንድን ነው? Record አመጣላችኋለሁ። ሌባ ከሆነች ፎቶዋን ለጥፌ ቪዲዮ ሰራባታለሁ ብላ ሀቢባ ይኸው ምላስ ይታጠፋል በአንደበቷ ተናግራለች። ውሸት ከሆነ comment ላይ ጻፉ። ሁለተኛ ነገር ሚኪ ተከሰሰ፣ ተጠየቀ አይደለ? ሚኪ ከተጠየቀ ሚኪ ሁለት መኪና ያለው ሰው ነው። ሁለት luxury መኪኖች አሉት። ሚኪ ከአንድም ሁለት ቦታ ቤት አለው፣ ንብረት አለው አይደለ? ሚኪ ለተጠየቀው ጥያቄ ቤቱንም ሸጦ ምንም አድርጎ መክፈል እየቻለ ሀቢባ ግን ትላንትና ስትናገር የነበረችው እኛ ወንድሞቹ እኛ እህቶቹ አለን፣ እኛ እናዋጣለን። ለቲጂ ያላዋጣ ማህበረሰብ ለሚኪ ምን ስለሆነ ያዋጣል? አሁን እኔ ወደዚህ ቤት ከመምጣቴ በፊት አራት አምስት ስድስት ቤት ያንተ ፎቶ ተለጥፎ ዘመቻ ተከፍቶብሃል። አንተ ላይ ሌባ ነው። የሀቢባን ፎቶ የደረደሩ ሴቶች በአጠቃላይ አንተ ላይ ዘመቻ ከፍተዋል። ሰው እኛ በዚህ ሰዓት የምንቆመው ሀቁን ከያዘው ሰው ጋር ነው የምንቆመው። የሆነ ስራ ይሰራሉ። ከዛ በኋላ የሰሩትን ስራ ይዘህ ስትመጣ አንተን ለመጣል የአንተን ፎቶ ተለጥፎ ሰዎች mission ይሰጣቸዋል። ከዚህ system እንዳትወጣ በምንም ተአምር አንተ። እኛ ሀቁን ነው የሚፈልገው ይሄ ህዝብ። ለሀቅ እስከ ቆምክ ድረስ ከአንተ ጋር ነው ይሄ ህዝብ የሚቆመውም የሚሞተውም። ስለዚህ እያንዳንዷ ነገር ስትሰራ group አላት። እኛ ከዚህ በፊት ስንናገር ነበረ። ለምንድን ነው ምን ቀን ነው የዛሬ almost 2 ወር ለምን 4 ወር ይሆናል BYD Seagull መኪና በ9.5 መጥቷል ተብሎ ገና የተባለ ቀን pin ያረኩትን ቪዲዮ ገብታችሁ መች post እንዳደረግኩት ተመልከቱ። ተናግሬ ያለው ወጥቼ ውሸት ነው፣ ትክክል አይደለም፣ ትበላላችሁ እያልኩኝ ይኸው አሁን ወደ ከግማሽ ቢሊዮን ብር በላይ ተበልተዋል። እኔን ውሸታም ነህ ትክክል አይደለም እያሉኝ ግን አሁን ምን ደረሰ? ይኸው እንደምታዩት ነው። ሰውም ስትነግረው እየሰማ በጆሮ እኔ እየሰማች የተበላች ሴት አለች። ለምሳሌ የዛሬ አንድ ዓመት ሀቢባ ቤት ተቀምጣ ልጅቷ ሌባ መሆኗን ለሀቢባ እየተነገራት እየሰማች የተበላች ልጅ አለች። ትላንት ስታወራኝ ሀሹ እንኳን በሉሽ ነው ያልኳት። ምን ማለት ነው? ስለዚህ አንተ ትክክለኛውን መንገድ ነው ያዝከው፣ መሄድ ነው ያለብህ። ፎቶውን ስለለጠፉ የሆነ ነገር ስላደረጉ አንተን abuse ለማድረግ ገና ብዙ challenge ይጠብቃል። ይህን ጉዳይ የተፈለገው ምንድን ነው? ለምንድን ነው ተስፋዬ ሀረርጌው ከሀቢባ ጎን በዚህ ሰዓት ያልቆመው? ከእሷ ጎን ለምንድን ነው ያልሆነው? ይሄ ጥያቄ አለ በዚህ ሰዓት። ስለዚህ መቼም ቢሆን ተስፋዬ ከሌባ ጋር ከአጭበርባሪ ጋር መቆም የለብህም። ለምንድን ነው ለቲጂ ያላዋጣ ማህበረሰብ ዛሬ ለሚኪ ያዋጣ እየተባለ ያለበት ምክንያትስ ምንድን ነው? ሚኪ ቤት አለው፣ ንብረት አለው። ነገም ከነገው ማን ነው የሚያዋጣው? የመዳም ቅመም ቂጥ ላብ በቂጧ ጠብ እስኪል ድረስ 24 ሰዓት 3 4 ህንፃ ወለል አጽድታ ለሚኪ ነው የምታዋጣው ገንዘብ ላለው። ለምን ለቲጂ አልተዋጣም? ለምንድን ነው ሰው የምንለየው? ለምንድን ነው group የምንሆነው? ስለዚህ እዛ ዱባይ ምናምን ኳታር አካባቢ የገባ ሴጣን አለ፣ መነቀል አለበት። እንነቅለዋለን። እኔ ጨርሻለሁ።
አይ እንደውም አሁን ካወራው
ጊዜ ቆይ አንዴ ሳይት እድል እሰጣለሁ። እሺ አንዴ መናገር ስለፈለግኩ ነው፣ ይቅርታ። በዚህ አጋጣሚ ስለ እኔ ማታውቁ ሰዎች ካላችሁ በደንብ አስረግጬ ልንገራችሁ እንድትረዱት ማለት ነው። እኔ የአቋም ሰው ነኝ። ሀቢባ የምትሰራውን ስራ፣ የምትደግፈውን ነገር፣ የምታደርገውን ነገር ከማንም በላይ እንደ ወንድም ተባብረን የምንሰራ እህቴ ነች። ምንም የተለየ ነገር የለውም። ሚኪንም ከማንም በላይ የምቀርበው ጓደኛዬ ነው። ምንም እንትን የለውም። ስንሳሳት ግን ለምን ከእሷ ጋር ቆምክ ምናምን የሀቢባ ጉዳይ አይደለም። በነገራችን ላይ ቤት ያስከፍተኝ የሀቢባን ጉዳይ አይደለም። እዚህ ጋር ሀቢባ ተነሳች እንትና እንዲህ አላት፣ ዋናውን አጀንዳ ለማ shift ለማስደረግ የሚሄድን ነገር እኔ አልፈልገውም። በነገራችን ላይ ዋናው target ኣችን አንድ ሌባ አለች፣ ያቺ ማፊያ ሰው መያዝ አለባት ነው። የዚህ ሁሉ ህዝብ እንባ ብሩም በወንጀልም በህግም ብሩም የሚመለስበት እሷ የምትጠየቅበትን ነገር እኔ እንደ ጋሪ ፈረስ ማየው ያንን ነው። እንትን አትበሉ። ይሄ ወንዝ ይዘው ጥግ ይዘው ምናምን ፎቶ ይህን የምትዘቀዝቁ ሰዎች ጥሩ ጥሩ ፎቶ ተጠቀሙ። ለማንኛውም ምክንያቱም አሁን አማላይ ሆኛለሁ፣ ጥርስ የተሰርተዋል ምናምን እና እንትን አትበሉ። እኔ የአቋም ሰው ነኝ። ማንም ምንም ስለሆነ አይደለም፣ የሚያያዝ ጉዳይ አይደለም። ሀቡ እህቴ ነች። That's it። ሀቡ እህቴ ነች። ስትሳሳት እንትን ትላለች። እኔም ስሳሳት ቤቷ እኮ ትጠራኛለች አይደል? ምንም የተለየ ነገር የለውም። ሀቡ ሚኪ ስለሆነ የምትሸፍን ከሆነ ትክክለኛ ቦታ ላይ አይደለችም። ሚኪን ግን ጠርታ እየጠየቀችው ነው። የተጨበረበረ ነገር ካለ ግን እያንዳንዱ ነገር በማስረጃ ደግሞ ከማንም በላይ የተበደለው ሰው እኮ ነው እያወራ ያለው። በእኔ ቤት ስለሆነ ነው የሚወራው ቅር የሚለን። የተበደሉት እኮ ይኸው ከህይወቴ እያሉ እኮ እነ ዮሐንስ፣ እነ ጀሚላ፣ እነ ቤንጃሚን በሚሊዮኖች ተጭበርብረናል። አሁን የ1.4 ሚሊዮን ብር ጉዳይ አይደለም እያወራን ያለ ነው። የእነ ሚኪ የ1.4 ሚሊዮን ብር ጉዳይ ነው። ሌላ shift ተደርጎ የመጣ ደግሞ የተቀናጀ 57 ሚሊዮን ብር የተበሉ ሰዎች ናቸው እያወሩ ያሉት። አንዱን ከአንዱ መለየት እንጀምር መጀመሪያ። ይሄ እንትናን attack አስደረጋት እንትና ምናምን የክፉ ጊዜ ወዳጅ ጊዜ ጓደኛ በዚህ አይደለም። የተበላ ሰው ለማዳን ነው የምንሄደው። እኛ በጀጎልም የተከፈተው ለዛ ነው። አረብ ሀገር በሚል ሰበብ ውስጥ የተበሉ ልጆች አሉ። እነዛ ልጆች ማስመለስ ካለባቸው ህጉን እንነግራቸዋለን። ማንም የተሳተፈ ካለ እጁ መሰብሰብ አለበት፣ እኔም ጭምር እኔም ጭምር። ተስፋዬ ሌባ ነው ስትል በዚህ case ውስጥ ካለሁበት አስጥተህ ማውጣት ነው ያለብህ። ምንም አንሰራማ እናገለግላለን እያልን እየሰረፍናችሁ ነዋ። ይሄ chain መቆረጥ አለበት። የ group ስራ የሚባል ነገር አይደለም። ሌባን ሌባ ስንለው ነው ሌብነቱ ታውቆ መቆም ያለበት። ከዛ ውጪ ህዝብ እንዲበላ ግን ተሸፋፍነን እንሂድ አይደለም። ለሚኪ ማዋጣት የሚባለው ነገር አይታሰብም። ባታደርጉት ጥሩ ነው። አልበላም አይደል እንዴ? አጥፍቻለሁ፣ ተሳስቻለሁ፣ አጭበርባሪ የሆነች ሴትዮ ጋር ተገናኝቼ ህዝቡን ሸወድኩት ነው ያለው አይደል የተጸጸተው። ለዛ መጸጸት ግን ብር የሚያዋጣ ጉዳይ አይደለም። ብር ተዋጥቶ ይመለስለት የሚባል አይደለም። Okay ይመለስለት ካላችሁ ደግሞ አቅሙ ካላችሁ ይህንንም 57 ሚሊዮን ጨምሩለት፣ ጨምሩበትና እርዷቸው፣ መልሱላቸው። እነዚህም አሁን እናት ልጅ ቤተሰብ የተለያየበትን ነገር ይዛችሁ 57 ሚሊዮኑም ከዛም በኋላ ያቺ ሴትዮ ሚሊዮነርቱን ትክበር፣ ሌቦችም ወደፊት እንዲህ ሲመጡ እያበረታታን እንቀጥላለን ማለት ነው። ሚኪ መጥቶ ነበር እዚህ። ልጅቷ የምትያዝበትን ነገር ተባብረ ነው አሁን ወጥቷል። ከሚኪ ጋር ምንም ነገር የለውም። ሚኪ ወንድሜ ነው። ከሀቡ ጋር ምንም ነገር የለንም። ሀቡ እህቴ ነች። ሀቡ ተሳስታ ከሆነ ግን ሰው ነች። ምናርማት የምትስተካከልበትን መንገድ ስትሰራ እንደምትሳሳት እሷን ማወቅ አለባት። ተስፋዬ ምንም ማወቅ አለብኝ። ችግሩ chain ኑ የሰፋ ስለሆነ ነው። ሁሉንም የሚያነካካ ጉዳይ ስለሆነ ነው። ይህንን ነገር ተስፋዬ ቅን ልቦችም involve አድርጎበት እነዚህ ሰዎች ክስ እያቀረቡ ነው። እሱንም እንጠራዋለን። ነግረናቸው መፍትሄ አልሰጡንም። 57 ሚሊዮን ብር የሚያህል የመቶ ምናምን ሰዎች ብር ተበልቶ ይኸው አሁን ነው document እየላክልኝ ያለው። በነገራችን ላይ አሁን ቪዲዮ ሲላክልኝ ልጅቷ ማን እንደሆነች አደገኛ ማፊያ ነች። ማህሌትን ለማታውቋት ልጅ ከ4 ዓመት በፊት አሁን አስገባላችኋለሁ። በዊልቸር ላይ ያለች ልጅ ሚዲያ ላይ ቪዲዮ አቀርቧል። በዊልቸር ላይ ያለች ልጅ እኔ ቤት ብር ተሰባስቦላት cookies እየሰራው እለወጣለሁ ያለች ልጅ request ላኪልኝ ትነግሪያቸዋለሽ ያለች ልጅ 600 ሺህ ብር ተሰብስቦላት ማሽን ገዝታ ልትሰራ ዊልቸር ተገዝቶላት ልትሰራ ያለችውን ብር በአካል ወስዳ ቤቷ አኑራት ራሷ ትነግራቸዋለች። አንድ ጉዳይ አይደለም የዚች ጉዳይ፣ ተግባባን አይደል? ስለዚህ አስገባሻለሁ። So እኔ ነኝ ብለሽ ጻፊልኝ። ብዙ ሰው request ስለላከ እንዳስገባሽ አንቺ ትነግራቸዋለሽ። እኔ ከማውራቴም በፊት አደገኛ ልጅ ነች ማህሌት ማለት ማንንም እንደምታሳምን ይታወቃል። You see ማሌት ማለት እቺ ነች የምታወራበት። ይሄ ደግሞ ባለቤቷ ነው። ይሄ ባለቤቷ ነው። ባለቤቷ ነው። ምን አይነት ማፊያ እንደሆኑ ጠንቅቄ እኔ አውቃቸዋለሁ፣ ነግራቸዋለሁ። ይኸው ማሌት ማለት እቺ ነች። እቺ ነች። በዊልቸር የምትሄደውን አንድ ቁጥር ጻፊና ግቢ። በዊልቸር የምትሄደውን ልጅ እኔ ነኝ ብለሽ ጻፊ። በዊልቸር የምትሄደውን ልጅ ምን አይነት ነገር መሰለያቸው ያደረገቻት ነው። እዚህ የ1 ሚሊዮን ብር አጭበርብራ የሆነ ሰው እኔ ጋር መጥቶ ጉዳዩ እንዲያዝ ተደርጎ ነበር። ምን ተፈጠረ መሰላችሁ? ምንድነው የምታደርገው? ቤት ወደ መገናኛ ነበረ የተከራየችው። ቤት ተከራይታ luxury የሆነ ቤት ነው የተከራየችው። መኪኖች luxury የሆኑ መኪኖች ነው የተከራየችው። መጀመሪያ ምንድን ነው ያደረገቻት? እቺን በዊልቸር ያለች ልጅ እቤቷ ነው የወሰደቻት። እዛ luxury house ውስጥ በጣም ተንከባከበቻት፣ ምናምን አለውልሽ አለቻት። ከዛም በኋላ ብር እሷ ስትመጣ ቆይ ልዩ ላስገባላችሁ፣ ልጅቷ ራሱ ብትነግራችሁ ይሻላል። የሌሎቹን ጉዳይ ነግራችኋለሁ። ቼክ የጻፍባት በ1 ሚሊዮን ብር መከራ ውስጥ ገብቶ ዕዳ ከፍሎ ስንት ነገር ያደረገውን ሰው ነግራችኋለሁ። አንድ ጊዜ mute አድርጉልኝ። ሶሲ አንቺ ነሽ?
አዎ ተስፍሽ እንዴት ዋልክ?
ጎሽ እግዚአብሔር ይመስገን። እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን። እንዴት ነው?
ስለ ማሂ እንግዲህ ብዙ ነገር ደርሶብናል። ብዙ ነገር በነገራችን ላይ ማሂ እኔ ቤት ድሮ የመጣች መንፈሳዊ ነገር የምታደርግ